ሙስሊም ነኝ። ሃይማኖት የለኝም በነገራችን ላይ ምንም።
በስም ዝም ብለህ ሙስሊም ነህ እንጂ ሃይማኖት የለህም።
አይ፣ በእስልምናም ካልሰገድክ ካፊር ነው የምትባለው። የሰገደ ብቻ ነው ሃይማኖት ያለው። እኔ ምንም ሃይማኖት የለኝም በነገራችን ላይ። እንዴት ነው?
ያመጣክ ልጅ ኦርቶዶክስ ነው?
አዎ፣ እሱ በጣም
ኢትዮጵያ እኮ ተቻችሎ ነው የሚኖረው።
አንድ ወንድማችን እኛ ጴንጤዎች ለገብርኤል አንሰግድም ይላል። እንግዲህ እስኪ ይሄን ወንድማችንን ሰምተን እንመለስ።
እኛ ጴንጤዎች ለገብርኤል ለምን አንሰግድም? ሲጀመር ስግደት ላይ የሚሰገድለት አካል መገኘት አለበት። እግዚአብሔር በሁሉ ቦታ መገኘት የሚችል አምላክ ስለሆነ ስንሰግድለት አምልኳችንና መስዋዕታችንን ሊቀበል በእኛ ዘንድ ይገኛል። ቆይ ልጠይቃችሁ፣ እናንተ ለገብርኤል ስትሰግዱ ገብርኤል ሐዋሳ ገብርኤል ነው ያለው? አዲስ አበባ ገብርኤል ነው ያለው? የት አግኝታችሁ ነው እየሰገዳችሁለት ያለው?
ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል።
ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል መጽሐፍ ቅዱስ።
ብንጸድቅም ባንጸድቅም እንኳን ክርስቲያን ሆን መሬቴ እንኳን ኦርቶዶክስ ሆን።
ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን ቆያችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ያስተምሯችኋል፣ ቁም ነገር ያዘል የሆኑ ቪዲዮዎችን ለእናንተ ይዘንላችሁ መጥተናል። እናንተም ቪዲዮ like፣ share በማድረግ subscribe በማድረግ ቤተሰብ ይሁኑ። ቀጥታ ወደ ቪዲዮ እንሄዳለን።
ሙስሊም ነኝ። ሃይማኖት የለኝም በነገራችን ላይ ምንም።
በስም ዝም ብለህ ሙስሊም ነህ እንጂ ሃይማኖት የለህም።
አይ፣ በእስልምናም ካልሰገድክ ካፊር ነው የምትባለው። የሰገደ ብቻ ነው ሃይማኖት ያለው። እኔ ምንም ሃይማኖት የለኝም በነገራችን ላይ። እንዴት ነው?
ያመጣክ ልጅ ኦርቶዶክስ ነው?
አዎ፣ እሱ በጣም
ኢትዮጵያ እኮ ተቻችሎ ነው የሚኖረው።
እኔ ሙስሊም ነኝ ላለው ሰው ይዞ የመጣው ኦርቶዶክስ ነው አይደል? ኦርቶዶክስ ቤተክርስቲያን ስሟ ካልተጠራ ስብከትም ትምህርትም ምንም የለም አይደል? ተቻችሎ ነው ያልከው ዮናታን፣ ወይ ከዚህ በፊት የምትናገራቸውን ነገሮች ትረሳቸዋለህ፣ አሊያም ደግሞ ቢዝነስ የሚቀጥለው እንዲህ ሲሆን ብቻ ነው። ምክንያቱም ቤተ ክርስቲያንን ብዙ ጊዜ ሰድባታል፣ አትረሳውም ብዬ አስባለሁ። ጣዖት አምላኪ ብለውላ ሰድበናል። ስለዚህ አንተ ስለ ተቻችሎ ስለመኖር ማውራት ያለብህ ሰው አይደለም። እውነት ለመናገር እዛ ቦታ ላይ የሚሄድ ኦርቶዶክስ የሆነ ሰው ሊኖር ይችላል። ግን እመኑኝ እዛ ቦታ የምትሄዱ ኦርቶዶክሳውያን ካላችሁ ጣዖት አምላኪ ብሎ ሰድቧችኋል። መጀመሪያ ላስታውሳችሁ፣ ምናልባት ካልሰማችሁ ብዬ ነው። እና ይሄ ሰውዬ አንተን መልካም ሰው አያደርግህም። እናም እዛ ቤት ሄደ ምናልባት ጴንጤ ብትሆን ነገ ቤተክርስቲያንን እንደምትሰድብ በእርግጠኝነት ነው የምነግርህ። እመነኝ፣ እንደዛ ነው የምትሆነው። ምክንያቱም የወጡት እንደዛ ስለሆኑ። ዮናታን፣ እኛ short memory አይደለንም። ስለ መቻቻል በጭራሽ አንተ ልታወራ ራሱ አትችልም። ምክንያቱም ለማጋጨት ብዙ ጊዜ ቤተክርስቲያንን ስለነካ ስለሰደብክ፣ ታምረ ማርያም አልቀረ፣ ቅዱሳኖች አልቀሩ፣ እመቤታችን አልቀረች፣ ቅዱስ ጊዮርጊስ አልቀረ፣ ማንን ያልተናገርከው? እንደውም ለሁለት ስትከፈል አይቻታለሁ ያልከውን ትረሳዋለህ እንዴ? አንተ ነህ ስለመቻቻል የምታወራው? በጭራሽ። አንተማ መቼም ስለመቻቻል አታወራም። ያው ቢዝነስ ነው ብዬ ልለፈው እንጂ።
ፓስተር ዮናታን እንደምትመለከቱት እንደዚህ አይነት ድራማዎችን ማሰራት ቀጥሏል። እንዲሁም በሚዲያ ገጹ ላይ መስቀል ያደረጉ ኦርቶዶክሳውያንን በመፖሰት የማይሆኑ ተግባራትን እያደረገ ይገኛል። ይህም ወንድማችን ያው ኦርቶዶክስን ለምን እንደማይተዋት፣ ለምን ሁሌም በተለይ እቺ መልካም ወጣት የምትል የ business idea ከመጣች ጀምሮ በጣም እያስቸገረን እያሰቃየን እንዲሁም እየነካካን ያለ ያው ወንድማችን ነው እንበል። ያው ወንድማችን በሃይማኖት አንድም ባንሆን ያው አንድ ቀን ይመጣል ብለን ስለምናምን ያው ወንድማችን ነው እንበልና ለምን እንደማይተዋት ቤተክርስቲያንን ለምን እንደማይተዋት ሁሌም በእያንዳንዱ በመድረኩ ቤተክርስቲያንን ያልነካበት ፕሮግራም የለምና ለምን እንደሚነካት ግራ ገብቶናል። ልቦና ይስጠው እንላለን።
ይህንን actor አንገቱ ላይ ብቻ መስቀል ያስቀመጠ አይተን እንመለስ። Family በደንብ copy link አድርጉልኝ።
70ና 80 ሚሊዮን ያላት ይቺ ኦርቶዶክሳዊ ቤተ ክርስቲያን 20 ሚሊዮን social media
ትለያለህ። እውነትም አንተ actor ነህ። ይህን ሁሉን ህዝብ ማለት ነው ነጠላ አስለብሳቸው ሲል አስለብሳቸው እንደዚህ መንገድ ላይ ሰልፍ አስይዛቸው ሰላማዊ ሰልፍ አስመስለ ለራስ ቲክቶክ እንደዚህ ስትሰራ ምን አይነት አንተ ምሁር አራራ ነህ? 70ና 80 ሚሊዮን ያላት እቺ ቤተክርስቲያን ማርያም ማርያም by the way ሁሌ የሚጠራው፣ ሁሌ ስሙ የሚወደሰው፣ ሁሌ ከፍ ብሎ የሚታየው የኢየሱስ ስም ነው።
ቤተሰቦች፣ ይሄ ቪዲዮ የእመቤታችን ስም ሲጠራ ለሚያንገሸግሻቸው ለእንደዚህ አይነቱና ለሌሎቹ እንዲዳረስ copy link፣ repost፣ share አድርጉልኝ። Comment ላይ ደግሞ እመቤታችን ማርያም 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 እያላችሁ comment ኡን አጥለቅልቁልኝ። ገበየው ምን ሆነ ነው አንገቱ ላይ ብቻ ለስሙ መስቀል ያስቀመጣልክ? ከሱ እኮ አንተ ነው ያስቀመጥከው። ያረከውን መስቀል አይተዋል። እኛ ኦርቶዶክሶች መለያችን ምልክታችን የሆነውን ማተብ ነው አንተም አንገት ላይ ያረከው። ግን ልታጭበረብርበት ነው አንተ ሳታምንበት ያረከው። ገብቷል። እሱ ግን አምኖበት በልቡም የእመቤታችን ስም ታትሞ የመድኃኒታችን የኢየሱስ ክርስቶስ ስም ታትሞ እንደገና ምልክቱ ይሆን ዘንድ ይሄን አድርጓል። አንተ ግን ልታጭበረብርበት ልታስመስልበት ነው ይህን ማተብ ያረከው። አጭበርባሪ ነጋዴ ነህ። የኛ የኦርቶዶክሶች መለያ ነው። ደግሞ ለቲክቶክ ስትል አታፍርም? መብቱ ነው። ለቲክቶክም ሆነ ለምንም ሆነ የማርያምን ስም እየጠራ ከፍ እያደረጋት ነው ያለው። የእመቤታችን ስም ሲጠራ ምን አንጨረጨረ? ምን አናደደ? ምን አቃጠለ? እኛ ግን ሁሌም ጣፋጭ የሆነው ስሟ የእመቤታችን የድንግል ማርያም የንጽሕተ ንጹሐን ከአፋችን ፈጽሞ አይጠፋም። ስንጠራው ማር ማር ይለናል። ማርያም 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 እንላለን። አንተ ትቃጠላለህ፣ ታራለህ፣ ድብን ትላለህ። እኛ ልጆቿ ግን በፍቅር እንጠራታለን። የልጇን የኢየሱስ ክርስቶስን ስም ስትጠራ ደስ እያለ እንዴት የእናቱን የወለደችው የእናቱን ስም መጥራት እንዴት ያመሃል? እንዴት headache ይሆንብሃል? አዎ ወንድሜ ጎልድ የእመቤታችን ወታደር actor ነው። ስማ፣ ለማንኛውም እኛ ኦርቶዶክሳውያን በዓለም ላይ ካሉ ጣፋጭ ነገሮች ሁሉ የሚጣፍጠው ስሟን ሁሌም ሳንሰለች እንጠራዋለን። ማርያም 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 ማርያም። ሁላችሁም ኦርቶዶክሳውያን comment ላይ ማርያም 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 እያላችሁ ጻፉልኝ።
ያው ይሄም ወንድማችን የተናገረውን ሰምታችኋል። ብዙ ፕሮቴስታንቶች ይሄ ማህተባችንን፣ መስቀላችንን፣ መለያችንን እያደረጉ የማይሆን ነገሮችን የማይሆን ስብከቶችን ማስተላለፋቸውን አሁንም ቀጥሏል። ለምን ሃይማኖታቸውን ራሳቸውን ጠብቀው እንደማይቆዩ አላቅም። የእኛን የራሳችንን የኦርቶዶክስ ቤተክርስቲያንን ማህተብ መስቀሉን ብቻ ነበር በፊት የሚያደርጉት፣ በብር ወይንም በወርቅ አድርገውት ነበር የሚያደርጉት። አሁን ጭራሽ ጥቁር ክራችንንም ወስደው ማድረግ ጀምረዋል እና ይሄ ነገር እንደው መታየት አለበት በሕግ አካላት ብዬ ነው የማስበው። ማለትም በዘፈቀደ እያነሱ ማህተባችንን ጥቁር ክር እያደረጉ እያስመሰሉ ኦርቶዶክስን ማጠልሸት ህገወጥ ነውና ይሄ ነገር እንዲታይ ስል እስኪ አሳስባለሁ። አንድ ወንድማችን እኛ ጴንጤዎች ለገብርኤል አንሰግድም ይላል። እንግዲህ እስኪ ይሄን ወንድማችንን ሰምተን እንመለስ።
እኛ ጴንጤዎች ለገብርኤል ለምን አንሰግድም? ሲጀመር ስግደት ላይ የሚሰገድለት አካል መገኘት አለበት። እግዚአብሔር በሁሉ ቦታ መገኘት የሚችል አምላክ ስለሆነ ስንሰግድለት አምልኳችንና መስዋዕታችንን ሊቀበል በእኛ ዘንድ ይገኛል። ቆይ ልጠይቃችሁ፣ እናንተ ለገብርኤል ስትሰግዱ ገብርኤል ሐዋሳ ገብርኤል ነው ያለው? አዲስ አበባ ገብርኤል ነው ያለው? የት አግኝታችሁ ነው እየሰገዳችሁለት ያለው? በሁሉ ቦታ መገኘት የማይችል የእግዚአብሔር ፍጡር ነው ገብርኤል።
ገብርኤል በዓል ሲከበር ቅዱስ ገብርኤል የት ነው የሚሄደው? ቁልቢ ነው የሚሄደው? አዲስ አበባ ነው የሚጨንቀው ይኖራል እኮ። መላእክት እንደ እግዚአብሔር በሁሉ ቦታ የሞሉ አይደሉም። Omnipresent የሚባለው ወይም በሁሉም ቦታ የሞላው እግዚአብሔር ብቻ ነው። ይሄ አምላካዊ ባህሪው ነው። ቅዱሳን መላእክት በቦታ ይወሰናሉ። ከአንድ ቦታ ሄደው ወደ ሌላ ቦታ ሲሄዱ ምንም እንኳን ረቂቅ ቢሆኑ ካሉበት ቦታ ወደ ሌላ ቦታ ሲሄዱ ያሉበት ቦታ ላይ አይኖሩም። እግዚአብሔር ግን በሁሉ የሞላ አምላክ ነው። ቅዱሳን መላእክት በሁሉ አልሞሉም ማለት ግን ለኛ ያንሳሉ ማለት አይደለም። ምክንያቱም ከኛ አንጻር ሲታይ ቅዱሳን መላእክት በሁሉ የሞሉ ለኛ ላለንበት ቦታ በሁሉ የሞሉ ሊባሉ ይችላሉ። እንዴት ቢባል መሬት ማለት እኛ ያለንባት ፕላኔት መሬት ማለት ለአንድ መልአክ እንደ ኳስ ናት። ስለዚህ አንድ ሰው በኳስ መሬት ላይ አስቀምጦ እግሩን ከኳሱ በስተግራና በስተቀኝ አድርጎ ኳሱን ከመካከል አድርጎ መቆም ይችላል። ያ ሰው እዛ ኳስ ላይ ላለ አካል ሙሉ በሙሉ በየቦታው አለ ማለት ነው። ስለዚህ ቅዱሳን መላእክት በዓለማት ሁሉ የሞሉ፣ በሁሉም ጋላክሲዎች በሁሉም ዓለማት የሞሉ አይደሉም። ይሄ ለእግዚአብሔር የምንሰጠው ባህሪ ነው። ለኛ ግን ለሰው ልጆች ከኛ አንጻር ሲታይ ቅዱሳን መላእክት ምሉዓን ናቸው። ለምን? እኛ ያለነው በምድር ላይ ነው። ለምድር ግን አንዱ መልአክ ብቻውን ራሱ ምድርን መሙላት ይችላል። እንዲህ ይላል ዮሐንስ ራእይ ምዕራፍ 18 ከቁጥር 1 ላይ፣ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየው ይላል። ከክብሩ የተነሳ ምድር አበራች ይላል። መልአኩ ስንት ነው? አንድ ነው። ግን ምድር ሁሉ በአንዱ መልአክ አበራች። ይሄ ማለት እንደ ኳስ ናት ማለት ነው ምድር ለነሱ። ስለዚህ መላእክት በሁሉ የሞሉ አይደሉም፣ ወይም የእግዚአብሔር ባህሪ ሆነው ለነሱ አንሰጥም። ነገር ግን ከመሬት አንጻር ሲታዩ ቅዱሳን መላእክት ምሉዓን ናቸው። መዝሙረ ዳዊት መዝሙር 33 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእግዚአብሔር መልአክ ነው የሚለው፣ መልአኩ አንድ ነው። የሚፈሩት ሰዎች ዙሪያ ግን ሰዎች ግን ብዙ ናቸው፣ በዓለም ሁሉ የሞሉ ናቸው። በሁሉም ግን ዙሪያ ይሰፍራል ይላል። ስለዚህ በአንድ ጊዜ በብዙ ቦታ ላለን ሰዎች ሊራዱ የሚችሉት ለዚህ ነው። አንዳንድ ጊዜ የገብርኤል በዓል ሲከበር ቅዱስ ገብርኤል የት ነው የሚሄደው? ቁልቢ ነው የሚሄደው? አዲስ አበባ ነው የሚጨንቀው ይኖራል እኮ። ግን ለአንድ መልአክ ዓለም በሙሉ እንደ ትንሽ ነገር ናት። እንኳን ለመላእክት ለቅዱሳን ይቅርና ለሰይጣንም ጭምር። ዲያብሎስ ምንድን ነው ያለው? መጽሐፈ ኢዮብ ምዕራፍ 2 ላይ መላእክት በእግዚአብሔር ፊት ቆሙ ይላል። ሰይጣንም አብሯቸው ለመቆም መጣ። ምን አለ? ዓለምን ዞርኩኝ፣ ተመላለስኳት፣ አየኋት ይላል። ሰይጣን ራሱ ዓለምን መዞር ይችላል። በጥቂት ሰከንዶች ውስጥ ዓለምን ዞሮ ማየት ይችላል። ለምን? ከመላእክት ተፈጥሮ አንጻር ምድር በጣም ትንሽ ስለሆነች ማለት ነው።
እንግዲህ ወንድማችን እንደዚህ አብራርቶልናል በግልጽ እኛ ለመላእክት የጸጋ ስግደት እንደምንሰግድ ሁሉም ቦታ ደግሞ መላእክቶች መገኘት እንደሚችሉ ወንድማችን ዲያቆን ሄኖክ ኃይሌ በዚህ መልክ አስተምሮናል። ወንድሞቻችን ፕሮቴስታንቶችም ይሄን አይታችሁ ይሄን ተረድታችሁ አስተምሮታችንንም በሚገባ አውቃችሁ ታመልካላችሁ ከማለታችሁ በፊት ምን አይነት አስተምሮ አላችሁ የሚለውን ነገር በደንብ በጥልቅ እንድታዩት ስል አሳስባለሁ። ጻዲቅንም በጻዲቅ ስም የሚቀበል የጻድቁን ዋጋ ያገኛል ይለናል ወንድማችን።
ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል መጽሐፍ ቅዱስ። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ይላል፣ ዋጋው አይጠፋበትም። ይሄ እኮ የእግዚአብሔር ቃል ነው። መጽሐፉ እንዲፈትፍቶ በግልጽ እያጎረሰ በጻድቅ ስም ዝክርም ክብርም አያስፈልግም የምትሉት ከምንድን ነው የምታነቡት? ባካችሁ ከየት ነው የምታመጡት? ማን ነው የሚጽፍላችሁ? ቆይ እሺ ምንድን ነው የሚሻላችሁ? ከጻድቃን ጋር ያላችሁ ችግር ምንድን ነው?
እኔም ግራ የገባኝ እሱ ነው። ጻድቃንን ለምን እንደሚጠሉት በዚህ ልክ ለምን አይነት ጥላቻ ለእመቤታችንና ለጻድቃን ምን አይነት ድፍን ያለ ጥላቻ ነው ያላቸው? እኔ ግራ ነው የሚገባኝ። የሰው ልጆቹን እንኳን እኮ እናከብራለን። ለዛውም ገንዘባቸውን ሀብታቸውን በሀብታቸው ልክ መጠን ነው የምናከብራቸው። እነዚህ ባላቸው ጸጋ ለምን አናከብራቸው? ክርስቶስን እኮ አክብረውት ነው። ቅዱሳን አባቶችን እናከብራለን። እኛ አሁንም የቅዱሳንን ዝክር ምናምን አይገባም እያላችሁ ነው። ግን ያው መጽሐፍ ቅዱሱ ቃል በቃል ይናገራል። በጻድቅ ስም ያጠጣ የጻድቁን ዋጋ ያገኛል። እኛ የጻድቁን ዋጋ ለማግኘት እንዘክራለን፣ የጻድቁን ዋጋ ደግሞ እናገኛለን። ይሄን እናምናለን በደንብና እስኪ አጽንኦት ሰጥታችሁ በደንብ እዩበት ፕሮቴስታንቶች ከየትኛው መጽሐፍት እንደምታገኙት። እንግዲህ ይሄ ራሱ መጽሐፍ ቅዱስ ነው ይሄን የሚናገረውና እናንተ መጽሐፍ ቅዱስን አትቀበሉትም መሰለኝ።
ቤተ ክርስቲያን ትምህርቷ የመርፌ ቀዳዳ ነው። በደንብ ስሙኝ። ቤተ ክርስቲያን ትምህርቷ የምን ቀዳዳ ነው አልኳችሁ? በስርዓት ለማይኖሩ ሰዎች በጣም ጠባብ ነው። ለዚህ ነው ብዙዎቹ እንዴት በዚህ መንገድ እናልፋለን፣ ሰፋ ያለ አማራጭ ብንሄድ ብንይዝ አይሻልም እንዴ እያሉ ብዙዎቹ ከቤተ ክርስቲያኒቱ የሚወጡት። ቤተ ክርስቲያኒቱ እውነት እነሱ እንደሚሉት ቅዱሳንን እያመለከች አይደለም፣ ድንግል ማርያምን እያመለከች አይደለም። በሳላሚስ አገር የሚኖር አንድ ሊቅ በአራተኛው መቶ ክፍለ ዘመን የነበረ ሊቅ ማለት ነው። በአረብ ምድር አካባቢ ድንግል ማርያምን በጣም ወደዋት ሰዎች አምልከዋት ነበረ። ምን ብለዋት ነበር አልኳችሁ? አምልከዋት ነበረ። የድንግል ማርያምን አምልኮ ያወገዘው ሊቅ አክብራ ትምህርቱን የተቀበለች ቤተክርስቲያን ናት። የድንግል ማርያም አምልኮ የሚወገዝባት ናት። ትከበራለች እንጂ አትመለክም። ይሄንን እነሱም ያውቁታል። ግን ከወጡ በኋላ ብዙ ነቀፋ የሚያመጡት ለወጡለት ዓላማ፣ ለወጡለት የስጋ ፍላጎት፣ የስጋ ምኞት ተባባሪ ነገር ለመፈለግ ነው እንጂ ቤተክርስቲያኒቱ ከክርስቶስ ውጭ ሌላ አምላክ እንደሌላት ያውቃሉ፣ አሳምረው ያውቃሉ።
እንግዲህ ከዚህ በላይ ቤተክርስቲያናችን እንዴት አስረግጣ መናገር እንዳለባት አላቅም። እኔ በግልጽ ነው እመቤታችን ቅድስት ድንግል ማርያምን ሁላ ያመለከውን አካል አውግዛ አስተምራ የተቀበለች ቤተክርስቲያን ያለችንና በዚህ ልክ ለእመቤታችን ለቅድስት ድንግል ማርያም አሁንም እናከብራታለን፣ እንሰግድላታለን፣ ግን አናመልካትም። ከዚህ በላይ ምን አይነት አስተምሮ መናገር እንዳለብን አላቅም። ብዙ ፕሮቴስታንቶች ታመልኳታላችሁ፣ እመቤታችን ናት የእናንተ አምላክ፣ ከክርስቶስ አንጻር እመቤታችን ለእናንተ አምላክ ናት፣ ኢየሱስ ክርስቶስ አትሉም። እኛ በደንብ ነው ኢየሱስ ክርስቶስ እያንዳንዱ የቅዳሴያችንን ክፍል የሚረዳ ካለ የሚረዳ አካል ያውቀዋል። የክርስቶስን ስም እየጠራች እያንዳንዱ ለዓለም እንደምትጸልይ ቤተክርስቲያናችን ጠንቅቃ ታውቃለች። ይህን ነው እንግዲህ መረዳት የከፈል even በትምህርት እንኳን አስረግጠን እመቤታችንን አናመልካትም ብለን ተናገርን። ከዚህ በላይ ምን እንደምንላችሁ አናቅም።
የክርስቶስ ቀሚስ ጀርመን የሚባል ሀገር ነው ያለው የሚል ዜና ሰማሁ። የማን ቀሚስ? የጌታ ቀሚስ ማየት ትፈልጋላችሁ? አትፈልጉም? አትፈልጉም መሰለኝ። እንዴ ተራ ቀሚስ መሰላችሁ እንዴ? ሲነኩት ምን የሚያደርግ ነው? ደም ቀጥ የሚያደርግ አይደለ? ተአምር የሚሰራ እና እንዴ ካለማ ከመጡ አይቀር ልይ አልኩኝና አንድ ቀጠሮ የሚያስይዝ ልጅ ኦንላይን ነው ቀጠሮ የሚያዘው እና ላሲዝል ብሎ ሲያየው ቀጠሮ 14 ዓመት ነው። ወረፋው ስንት ዓመት ሊያዝለው ያለኝ? አይ እኔ ዛሬ 14 ዓመት ልኖር ልሙት፣ አሁን የምን ሐሳብ ይሆንብኛል? ለምኑ ነው 14 ዓመት ወረፋ? ለቀሚሱ። ለስጋው ደግሞ ስንት ዓመት ነው ወረፋው? ሰዎች ቀሚሱን ለማየት 14 ዓመት ይሰለፋሉ። ስጋውና ደሙ ግን በየዕለቱ በመካከላችን ይሰጣል። ቅዱስ ዮሐንስ አፈወርቅ ሰዎች ጌታ የተወለደበትን ሊሳለሙ ብዙ መንገድ ተጉዘው ኪሎ ሜትር ይጓዛሉ የተሰቀለበትን ለማየት። ነገር ግን የራሱ የክርስቶስ ስጋና ደም በቅዳሴው መካከል ይፈሳል፣ ይቆረሳል።
እንግዲህ ውድ ኦርቶዶክሳውያን ስለ ቁርባን ያለን አመለካከት ትንሽ ተበርዟል፣ ልክም አይደለም። ያው ሕፃን እያለን ቆርበን የቆምን ሰዎች ነው ያለነው አብዛኞቻችን። በወጣትነት እድሜ ቁርባን ያው አይከለከልም፣ ይፈቀዳል። አንድም የሚደገም ሚስጥር የሆነበት አንዱ ምክንያት እሱ ነው። ሚስጥረ ንስሐና ሚስጥረ ቁርባን የሚደገም መሆኑም ያው የሰው ልጅ ነን፣ እንሳሳታለን። ግን ከስህተታችን ወድቀን አንቀርም፣ እንነሳለን። የመነሳታችንም አንድ ተስፋ ነው ሚስጥራቱ እንዲደገሙ የሆኑትና ይሄን ሚስጥር ደግሞ ለምንድን ነው መካፈል የከበደን? ለምንድን ነው ወጣቶች በተለይ ወጣቶች ይሄን ሚስጥር ልንካፈል ይገባል። የሁሉም ነገር ማሰሪያው ስጋው ደሙ ነውና እንድንካፈል አምላካችን ልዑል እግዚአብሔር ይርዳን።
እኔ የመኪና አደጋ ደርሶብኝ በጥቂት ሰከንዶች ውስጥ የሚሮጠውን የሚቦርቀውን ሄኖክ ዊልቸር ላይ ካስቀመጠኝ በኋላ፣ ከወገቤ በታች paralyze ከሆነ በኋላ በህይወቴ የተማርኩት ትልቁ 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 ነገር ምንድን ነው መሰላችሁ? ካጋጠመኝ ስቃይ፣ ካጋጠመኝ መከራ ውስጥ ያገኘሁት ትልቁ ትልቁ ጥበብ ምንድን ነው መሰላችሁ? እዚህ ዓለም ላይ ያለ ምንም ነገር፣ ምንም ምንም ነገር ላይ ተስፋ እንዳታደርጉ። ሰውነታችሁ ላይ ሊሆን ይችላል፣ ያላችሁ ገንዘብ ላይ፣ የፍቅር አጋሮቻችሁ ላይ፣ ቤተሰቦቻችሁ ላይ፣ ምንም ከሰማይ በታች ያለ ነገር ላይ ተስፋ እንዳታደርጉ። ምክንያቱም እዚህ ምድር ላይ ያሉ ነገሮች አላፊ ናቸው፣ ጠፊ ናቸው፣ ተለዋዋጭ ናቸው። ተስፋ ማድረግ ያለባችሁ ሁሌም እግዚአብሔርና እግዚአብሔር ብቻ ላይ መሆን አለበት። ምክንያቱም እግዚአብሔር አይለወጥም። ምክንያቱም እግዚአብሔር አይጠፋም፣ ያለና የነበረ ነው። እኔ የተማርኩት ነገር ምንም ነገር ላይ ተስፋ ማድረግ እንደሌለብኝ ነው። ተስፋዬ እግዚአብሔር ላይ ብቻ መሆን እንዳለበት ነው። እናንተም ተስፋችሁ እግዚአብሔርና እግዚአብሔር ብቻ ይሁን።
እውነት ነው። ተስፋችን እግዚአብሔርና እግዚአብሔር ብቻ ይሁን። ለምን መሰላችሁ? የሰው ልጆች ያው ተንሸራታች ባህሪ ያለንና ሰው ላይ ተደግፈን እንጸጸታለን፣ ዋጋ እንከፍላለን፣ እንሳሳታለን። ይህ ደግሞ ልክ አይደለም። ኢየሱስ ክርስቶስ አንድዬን አምላካችንን ተስፋ ካደረግን ግን አይጥለንም። ልጁን በታምር አይጥልም። እናት ልጁን እንደደግፋ ተጠንቅቃ እንደምትይዙላ ከዛ በላይ አምላካችን ልዑል እግዚአብሔር እኛን ይፈልገናል። እሱን እንደገፍ፣ እሱን እንንተራስ እና አሁን የማሳያችሁ ቪዲዮ ደግሞ ትክክለኛ እረኛዋን ቤተክርስቲያን እንዴት መለየት እንደምንችል፣ አሁን የመጡ ነቢያት አሉ፣ ነቢያት ባዮች፣ እነዚህ ሰዎች እንዴት መለየት እንደምንችል፣ ትክክለኛው በግስ የቱ እንደሆነ ማወቅ እንደምንችል የሆነ experiment ተሰርቷል። እስኪ ይህን experiment አብረን እንያ።
እዚህ የምትመለከቱት ቪዲዮ ላይ experiment እየተሰራ ነው እና በጎቹ ይፈተናሉ፣ እረኛቸው ባልሆነው ሰው ድምፅ ማለት ነው። ይህ የምትመለከቱት ሰው እየጠራቸው ነው። እረኛው እንደሚጠራቸው ድምፅ አስመስሎ አይሰሙትም። እቺ የምትመለከቷትም ሴት እንደዛው ሙከራ ታደርጋለች፣ በጎቹን ለመጥራት ማለት ነው። በጎቹ ጭራሽ አይሰሟትም። ይህችንም ሴት fail ያደርጋል ማለት ነው። ሶስተኛው ሰው ይሞከራል። ይህችንም ሴት ጭራሽ በጎቹ ለመስማት ፈቃደኛ አይደለም፣ አሁን እንግዲህ የምትመለከቱት እረኛውን ነው ማለት ነው። እረኛው መጥቶ መጣራት ይጀምራል። ተመልከቱ፣ ተመልከቱ። ሁሉም በጎች ቀና ቀና ማለት ጀመሩ። ሁሉም በጎች ቀጥታ ወደ እረኛቸው መምጣት ጀመሩ። ወደ እረኛቸው መምጣት ጀመሩ። ከእነዚህ በጎች ምን እንማራለን? እንግዲህ ተመሳሳይ ድምፆች በሕይወታችን ላይ ይመጣሉ። ተመሳሳይ እረኛ ነን የሚሉ ድምፆች ወደኛ ይመጣሉ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ ሲናገር በጎቼ ድምፄን ያውቃሉ፣ ይሰሙኛል፣ ይከተሉኝማል፣ የዘላለምም ሕይወት እሰጣቸዋለሁ ደግሞ ይላል። አያችሁ፣ የእውነተኛውን እረኛ ድምፅ የሚያውቁ ሰዎች በተመሳሳይ ድምፅ አይሸወዱ። ምክንያቱም የእረኛቸውን ድምፅ ያውቃሉ። የእረኛቸውን ድምፅ ለምደውታል። የእረኛቸው ድምፅ ነው ቀና የሚያደርጋቸው። የእረኛቸው ድምፅ ነው የሚያሰማራቸው፣ የሚያስወጣቸው፣ የሚጠብቃቸው፣ የሚጋርዳቸው። እና ተመሳሳይ በሆኑ እረኞች ድምፅ ምን አይሉም እነዚህ በጎች አይሸወዱ። ለምን? የእውነተኛውን እረኛ ድምፅ ስለሚያውቁት ማለት ነው። ስለዚህ አንድ ምርቃት ልመርቃችሁ፣ እኔን ጨምሮ ማለት ነው። እግዚአብሔር የእውነተኛውን እረኛ ድምፅ በማወቅ ይባርካችሁ። እሱም ብቻ በመስማት ይባርካችሁ። በጎቼ ድምፄን ይሰማሉ አለ ኢየሱስ፣ ይከተሉኛል አለ። ድምፅ ያልሰማ በግ እግዚአብሔርን መከተል አይችልም። ድምፅ ያልሰማ በግ እረኛውን መከተል አይችልም። እና እግዚአብሔርን ድምፅ መስማት ከሁሉ የበለጠ አትራፊ ያደርገናል ብዬ አስባለሁ።
እና ትክክለኛ እረኛውን ትክክለኛውን ድምፅ አምላካችን ልዑል እግዚአብሔር ያው ያሰማን እላለሁ። በዝተዋል አሳሳቾች። እነዚህም አሳሳቾችን ይጠብቅልን እሱ። ያው ብዙ ዓለማችንም እየጠፉ ያሉት ትክክለኛ ያልሆነውን ድምፅ እየሰሙ እየተከተሉ ነውና ትክክለኛ የሆነችውን ድምፅ የምንሰማበት ቅድስት ቤተክርስቲያናችን ላይ ይሰብስባቸው።
ምንድን ነው ማለት? እኔ ይሄ ያማሃ ወይም አፓቺ የሚባል ሞተር ይሄ ሊያስነሳ ሲል ይሄ ጥር የሚለው የእሱ አይነት ድምፅ ነው። አሁን የቀረሽ ይሄ ሴት እንደሚፈልግ እርግብ ነው የሚለው፣ ሁል ቀን እያልሽ ሰው እንደ አንድ እግዚአብሔር ቃል የለም።
ይሄ ነገር በጣም ነው የሚያስቀኝና ብዙ ጊዜ እመለከታለሁ የፕሮቴስታንቶች አዳራሽ ላይና ሁሌም ይሆንልሃል፣ ተገልጦልሃል፣ ተፈጥሮሃል፣ ራሻበራ ባቴሬ ከማለት ውጪ የክርስቶስን ወይንም ይሄ መጽሐፍ ቅዱስ ተሸክመው የሚሄዱትን መጽሐፍ ቅዱስ አንድም ቀን ሲያስተምሩ ተመልክቼ አላውቅም። ድንገት በማልፍበት በመንገድም ተደረገልህ፣ ተፈጠረልህ፣ ከጎን ያለውን ኢየሱስ ያድናል በለው፣ እንዲህ በለው፣ እንዲህ በለው። እኛ ኢየሱስ እንደሚያድን እናውቃለን። እግዚአብሔር ይመስገን ሁሉም ሰው ያውቃል። ግን እንዴት ነው የሚያድነው ነው አስተምሮ ይፈልጋል። ይሄን አስተምሮ ደግሞ መጽሐፍ ቅዱሳዊ አድርጎ የመናገር ጥበብ የለውም ቤተክርስቲያናቸው አልኩኝ አዳራሻቸው። እና እኔ ለምን ይሄን እንኳን ማህበረሰቡ ይሄን ነገር መመልከት እንዴት እንደከበደው፣ ያው ህሊናው ለምን ይሄን ማየት እንደከበደው አላቅም። እግዚአብሔር እርሱ ህሊናቸውን ይክፈትላቸው፣ ልቦናቸውን ያብራላቸው እላለሁ። ከዚህ በመቀጠል ደግሞ ዲያቆን ሄኖክ ኃይሌ አሁን ላይ ያለው የመጽሐፍ ቅዱስ እውነተኛ መሆኑን በምን ልናቅ እንችላለን ወይንስ በምን አወቅን ይለናል። እስኪ እንመልከተው።
አሁን ሁላችን እጅ ላይ ያለው መጽሐፍ ቅዱስ እውነተኛ መጽሐፍ ቅዱስ መሆኑን በምን አወቅን? ትክክለኛው ወንጌል ይሄ ወንጌል መሆኑን፣ ትክክለኛው የጳውሎስ መልእክት ይሄ መልእክት መሆኑን በምን አወክ ተብለን ብንጠየቅ እዛው ላይ የጳውሎስ መልእክት የሚል አለ ብለህ ማስረጃ ልጠቅስ አትችልም። ራሱን ለራሱ ማስረጃ ሊሆን አይችልም። ምንድን ነው እነዚህን ወንጌላትና እነዚህን መጽሐፍ ቅዱስ እንድንቀበል ያደረገን? የቤተክርስቲያን ታሪክ ነው። ምክንያቱም አሁን በምናየው መልኩ መጽሐፍ ቅዱስን በቀኖና ወስና ወንጌል 4 ነው፣ የጳውሎስ መልእክት 14 ነው፣ እንዲህ ነው እንዲያ ነው ብላ በቁጥር የወሰነችውና የደነገገችው canonize ያደረገችው ቤተክርስቲያን ናት። ከመጽሐፍ ቅዱስ ከሐዲስ ኪዳን መምጣት በፊት ቤተክርስቲያን ነበረች፣ ትቀድማለች። መጽሐፍ ቅዱስን ሰርታ ጠርዛ መድባ የሰጠችን ቅድስት ቤተክርስቲያን ናት። ይህ canonical history of the church ይባላል። ቤተክርስቲያን scriptural canon ማለት ነው፣ ወይም መጽሐፍ ቅዱሳዊ የቀኖና መወሰን ሂደት ማለት ነው። ይህን ካላወቅ ሊገባህ አይችልም። አሁን የምንጸልየው ጸሎት መቼ ነው የተጀመረው? የመጀመሪያዋ ቤተክርስቲያን ህንፃ ነበራት? ይሰበሰቡ ነበር? ቁርባን የሚያደርጉት እንዴት ነበር? ቅዳሴ የሚደረገው እንዴት ነበር? ይህንን ካላወቅ ቤተክርስቲያንን ልታውቃት አትችልም። ስለዚህ የመጀመሪያዊቱን ቤተክርስቲያን ታሪክ ወደኋላ መመለስ ያስፈልጋል። ክርስቶስ የሾማቸው 12 ሐዋርያት ነበሩ። 72 አርድእት አብረዋል። እነዚህ የሾማቸው ሲሞቱ ማን የተተካው? እነሱ ራሳቸው ማንን ተክተው ሄዱ? ይህንን ማወቅ አለብን። ያለ ቤተክርስቲያን ታሪክ መረዳት አንችልም። በተለይ የመጀመሪያውን ክፍል የሐዋርያት ስራ ላይ ነው በሰፊው የምንመለከተው። የቤተክርስቲያንን ታሪክ ለማወቅ በጣም ምንጭ መጽሐፍት አሉን። በዋናነት የሚጠቀሰው Ecclesiastical History ወይም የቤተክርስቲያን ታሪክ የሚባለው መጽሐፍ የጻፈው አውሳቢዮስ ዘቂሳሪያ ነው። አንደኛው ተጠቃሽ መጽሐፍ ነው። ከሱ ቀጥሎ እነ ሩፊነስ የተባሉትም ሰዎች እንደዚሁ የቤተክርስቲያን ታሪክ ጸሐፊዎች ናቸው። በቀጥታ ደግሞ በዘመን ኖረው ያዩትን የጻፉ ሰዎች አሉ። ከወንጌላውያንና ከሐዋርያት ቀጥሎ ማለት ነው። የሐዋርያት ስራን ከጻፉት ከሉቃስ ቀጥሎ በዛን ዘመን ኖረው ከሐዋርያት ጋር ተዋውቀው ለምሳሌ ቅዱስ ሄሬኔስ የምንለው አባት፣ ቅዱስ ሄሬኔዎስ የሚባለው ማለት ነው፣ የሊዮኑ ይህ አባት Against Heresies በተባለው መጽሐፉ ላይ ብዙ ክህደቶችና ጥያቄዎችን ሲመልስ በዛው በዛ ዘመን የነበረውን ታሪክም አብሮ መዝግቦልናል። ሰማዕቱ ቅዱስ ዮስጦስ፣ Justin the Martyr የሚባለው Liturgical History of the Church ወይም የቤተ ክርስቲያንን የስርዓተ አምልኮ ታሪክ፣ ጸሎት እንዴት ነው የሚደረግ የነበረው፣ ቅዳሴ እንዴት ነበር የሚደረገው፣ እንዴት ነው ቁርባን የሚቆርበው የነበረው ሁኔታ ምንድን ነው? በተለይ በቁርባን ጉዳይ ላይ ደግሞ በጣም ጠንካራ ማስረጃችን የሚሆነው አግናጢዮስ ነው። ቅዱስ አግናጢዮስ ለአንበሳ ተሰጥቶ ሰማዕት የሆነው የአንጾኪያው ጳጳስ አግናጢዮስ፣ እሱ ደግሞ እንግዲህ ከነ ዮሐንስ ወንጌላዊ ጋር ጭምር የነበረ ሰው ነው። የመጀመሪያዋ ቤተክርስቲያን ጥምቀት የምታደርገው ለድነት እንደነበረ፣ ቁርባን የምታደርገው ነገረ ድነት እንደነበር፣ sacrament እንዴት እንደነበሩ ይፈጸሙ እንደነበረ በዝርዝር የጻፈው፣ ትንሽ ቀደም ቢል ኖሮ መጽሐፍ ቅዱስን ይጽፍ የነበረ ሰው ማለት ነው። በእድሜ መዘግየት ምክንያት መጽሐፍ ቅዱስን ከጻፉ ሰዎች ጋር አብሮ አውርቶ ተነጋግሮ የነገረን፣ ማን ያርዳ የቀበረ ማን ያውራ የነበረ እንደሚባለው ማለት ነው። በዛ ዘመን የነበሩ post apostolic era ወይም ድህረ ሐዋርያ ዘመን ላይ የነበሩ ሰዎች የጻፉልን ታሪኮች የቤተክርስቲያን ታሪክ መነሻዎች ናቸው።
እንግዲህ ውድ ኦርቶዶክሳውያን ይቺን ቤተክርስቲያን ነው መጽሐፍ ቅዱስን አታቅም የሚሉን፣ ለምን እንደሆነ ባናቅም እንግዲህ ከድሮ ጀምሮ መጽሐፍ ቅዱስን ይዛ ጠብቃ ያስተላለፈችው ለአሁን ላሉት ትውልድ ቤተክርስቲያናችን ናት። አሁን ላይ ከየት እንዳመጡት even የማያውቁት ፕሮቴስታንቶች መጽሐፍ ቅዱስን አታቅም ይሉናል። እኛን ለምን እንደሚሉን አናቅም። እግዚአብሔር እሱ ይርዳቸው።
ይህ ቪዲዮ ከደረሳችሁ copy link፣ share እያደረጋችሁ comment ም እየጻፋችሁ ለብዙ ሰው እንዲደርስልኝ አድርጉልኝ። ፍልሰታን በሰሚነሽ። ፍልሰታ የሚለው ቃል ከአንድ ቦታ ወደ ሌላ ቦታ መሰደድን፣ መፍለስን ያመለክታል። ይህም የእመቤታችን ስጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት ይነገራል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚህ ምድር ከኖረች በኋላ እንደ ልጇ መሞቷን መነሳቷንና ማረጓን ይመለከቱት ዘንድ ሐዋርያት የጾሙት ታላቅ ጾም ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ከሰባቱ ታላላቅ አጽዋማት አንዱ ነው። ይህንን ታላቅና የበረከት ጾም ክርስቲያኖች በየገዳማቱ በየአድባራቱ በመሆን በንስሐና በሱባኤ ጾሙን ያሳልፉታል። ይህንን በማስመልከት ነው በሰሚነሽ ኪዳነ ምሕረት ፍልሰታን በሰሚነሽ በሚል መርህ ቃል ክርስቲያኖች ከተለያዩ ቦታዎች መጥተው እዚህ የፍልሰታን ጾም በሱባኤ እንዲያሳልፉ ገዳሙ ከ30,000 በላይ ክርስቲያኖችን መያዝ የሚችል አዳራሽ በማዘጋጀት ጊዜያዊ የሕክምና ቦታንም በመገንባት እናንተን በመጠባበቅ ላይ ይገኛል። ፍልሰታን በሰሚነሽ።
ፍልሰታን በሰሚነሽ፣ ሁላችንም ፍልሰታን ጾም በሰሚነሽ ሱባኤ ይዘን እንድናሳልፍ ይሆን እላለሁ። ከቪዲዮ ብዙ ቁም ነገር አዘል የሆኑ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። እንዲሁም like፣ share፣ subscribe በማድረግ ለብዙዎች እንድታጋሩ በአክብሮት ጠይቃለሁ። ቪዲዮን ስለተከታተላችሁኝ አመሰግናለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።
ብንሰርቅም ባንሰርቅም እንኳን ክርስቲያን ሆን መሬቴ እንኳን ኦርቶዶክስ ሆን።